ሰላም እንዴት ናችሁ ውድ ቤተሰቦች? ዛሬ የምናሳልፈው ከጸበልተኞች ጋር ነው። ህፃን ኖላዊት ሶስተኛ ዓመቷ ልደቷን በማስመልከት ኬክ ቆርሼ ከምውለው ለምን ነዳያኖችን አላበላም ብላ እኛም በምታዩት መልኩ ምግቡን አዘጋጅተን ወደ ጸበልተኞች ወስደን ጸበልተኞችን መግበናል። ህፃን ኖላዊትን ያሳድግሽ፣ በእድሜ ዘመንሽ ክፉ አይንካሽ በሉልኝ። አመሰግናለሁ። አብራችሁን ቆዩ።
ላይ አስተሳስሮ አቆራኝቶናል። ተለዩ ማለት በድንገት ኧረ እንዴት ኧረ እንዴት ይሆናል? እንኳን አብሮ ኖሮ ይቅርና የልጅ ፊት አንዴ እንኳን ያዩት ያባባ ያቅቴ የለም እንዴ ላፍታ እንኳን ችለው መለየት። መላመድ ከመወለድ በላይ አስተሳስሮ አቆራኝቶናል። ተለዩ
ቅዱስ ጊዮርጊስ ነው የላከህ።
ህፃን ኖላዊት ትባላለች እና ልደቷን ከማከብር ኬክ ከምቆርስ እንደዚህ ለደካሞች ምግብ ብመግብስ ብላ ነውና እሷን ያሳድግሽ ይበሉልኝ። ሶስተኛ ዓመቷ ነው።
ያንተን አርአያ የምትከተል ያርግልህ።
አሜን።
ፍጡነ ረድኤት ቅዱስ ጊዮርጊስ ነው በልቦና ገብቶ ያሳሰበህ እንጂ ማንም ሰው አይደለም የመከረህ። ፍጡነ ረድኤት ቅዱስ ጊዮርጊስ በ20 ዓመቱ የተመረጠው በልቦና ገብቶ ነው በጎ ነገር ያሳሰባችሁ። አሁንም ይህን በጎ ምግባራችሁን ይጨምርላችሁ እንጂ አይቀንስባችሁ።
አሜን።
ከእግዚአብሔር ቤት ነው አሁን የመታችሁ የሰጣችሁ። እግዚአብሔር ደግሞ ከዚህ በላይ እንግዳ የለውም። እግዚአብሔር አሁን አታውትም እንጂ ከዚህ አለ፣ ከእናንተ ጋርም ከኛ ጋርም። ስለዚህ እድሜ ገመዳችሁን ረጅም አድርጎ ሁልጊዜ የምትረዱ ያርጋችሁ።
አሜን።
ደግሞ ካሰርጓ ደግሞ ነዳያንን እዛ የምትበላ ያድርግበት።
አሜን አሜን አሜን። የኔ እናት።
ልጅቱም እንደዚያው እንደናንተ የምታበላ የምታጠጣ የምትል ትሁን። ሰላም ይላክላችሁ።
አሜን።
በምድር በሰማይ ገነቱን ያግባልን።
አሜን።
እግዚአብሔር ይስጥልን።
አሜን።
ሁልጊዜ አበባይታችሁ ለማየት በእድሜ ይንፈግብና።